እያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ ዕድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ ዕድሜ ዘመኔን አንተ ባርክልኝ።
ዮርዳኖስ።
ሰላመ አብ ወወልድ ወመንፈስ ቅዱስ። እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ሞገሰ መስቀሉ በዓለ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ይዕረግ ማእከሌነ ወማእከለ ኩልክሙ እስከ ለዓለመ ዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
ኪዳን ዘነግህ መሥዋዕት ዘሠርክ ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለ12 ሐዋርያት እምቅድመ ዕርገቱ በ40 ዕለት ወእምድኅረ ትንሣኤሁ እሙታን በሣልስት ዕለት ሣህሉ ወምሕረቱ የሀሉ ምስለ ፓትርያርካውያንነ አባ መርቆሬዎስ አባ ማትያስ ወምስለ ሊቀ ጳጳስነ አባ መልከ ጼዴቅ ወምስለ መምህርነ መልአከ ፀሐይ ወምስለ መካንነ ደብረ ፀሐይ ምስለ ሀገሪትነ ኢትዮጵያ ወምስለ ኩሎሙ ሕዝበ ክርስቲያን ለዓለመ ዓለም።
ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ለይኩን ለይኩን።
ስብሐት ለእግዚአብሔር።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አላ ንሰፍሕ ነፍሰነ። አቤቱ ሁሉን ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛልሃለን። አቤቱ የነግህ ምስጋና እናቀርብልሃለን። የሁሉ እውቀት ኃይልም የምትሆን ይቅርታህ የበዛ አምላክ ነፍስን የፈጠርሃት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግንሃለን። የብቻህ ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሠራዊተ መላእክትም የምትመሰገን በእጅ ያልተፈጠርህ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋና ኅቡዕ ጥበብን ያስረዳህ የተናገርህ የማይጠፋ ብርሃን ለእኛ ተስፋን ያስደረግከን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርብልሃለን። የአንተ አገልጋዮች እናመሰግናለን። ሕዝቡም ሁሉ አንተን ያመሰግናል።
አምላከ ብርሃን ወላዲ ሕይወት ርእሱ ለአእምሮ፣ የብርሃን አምላክ ሆይ የሕይወት መገኛ የሆንክ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግንሃለን። ቀዳሚ ለኩሉ የምትሆን የአብ ቃል ለምንጠራህ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠን ነውር የሌለብህ ንጹሕ አባት በነቀዝ የማያበላሸው ገንዘብ ያለህ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩ ዘንድ መላእክትንም ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣኸን። ከሞት አድነህ ሕይወትን ሰጠኸን። ከመገዛት ነፃ አወጣኸን። በመስቀል በሰማይ ወዳለ ወደ አባትህ አቀረብከን። አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አንተ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርብልሃለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናል።
ጌትነት ለዘላለም ከሚሆን ከመንግሥትህ ጋራ በቃላችን ይህንን ምስጋና ሦስተኛ ጊዜ ላንተ እናቀርባለን። ፍጥረት ሁሉ በመፍራት በመራድ በመንቀጥቀጥ በመፍራት ያመሰግናል። ነፍስም ሁሉ የሚፈራው የሚያመልከው የጻድቃን ነፍስ በአንተ ጸንተው ይኖራሉ። መናፍስት ያመጡት የጎርፉን ፈሳሽነት ከእኛ ጸጥ ያደረግህ፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድነት አለኝታ ያለብን መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳ ያሉትን የምታድን፣ በጽኑ እስራት ካሉት ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችግረኞቹንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰግኑሃል። ያመሰገኑን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንሄድ ዘንድ እንድንሄድ አድርገን። ሁሉን በቸርነትህ ጎበኘ፣ ትንንሾቹንም ትልልቆቹንም፣ ገዡንና ሕዝቡን፣ ጠባቂውንና መንጋውን። አቤቱ አምላካችን ሆይ፣ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ። ዘኢየኀልቅ ለዓለመ ዓለም።
ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ።
አጽንዑ
ሕሊና ልብክሙ።
እንደምን አደራችሁ? Missed call ይመስለኛልና እንደምን አደራችሁ? በጣም ለራሳችሁ ታዳላላችሁ እንዴ? እንደምን ቆያችሁ? ማን ይመስገን? እስቲ አመስግኑት። ይችን ቀን እንድናይ ይችን ቀን ላደረሰን Gooftaan keenya Waaqayyo ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ይኸውላችሁ ግር እንዳይላችሁ ሐዋርያት ስንት ቋንቋ ነው መድኃኔዓለም የገለጸላቸው? አቤት ታዲያ ምን ችግር አለው? እኛ በተለያየ ቋንቋ እግዚአብሔር ብናመሰግን ችግር አለው እንዴ? ዛሬ እኮ ይህን ቋንቋ ለምን ተናገርክ ተብሎ ከዚህ ውጣ ከዚህ ልፍ በል ሲባል እግዚአብሔር ምን እንዳመጣ ታውቃላችሁ? 2014 እና 2012 እና 13 ምን ነበር? ምን አይነት ህግ መጣ? ከቤት አትውጣ የሚል ህግ አልመጣም? ምን ስለነበረ ነው? ምን ስለነበረ ነው? ኮቪድ አልነበር እንዴ? ስለዚህ ሁሉም ሰው በቤት ይሁን አልተባለም? እኛ ሰውን ግን ከዚህ ውጣ ነበር አይደል የምንለው? ከዚህ አካባቢ ሂድ፣ ከዚህ ራቅ ነበር አይደል የምንለው? ሰውን ስንገፋ ስንገፋ ሰውን ከዚህ ቋንቋ ይህን ቋንቋ ስላልተናገርክ ከዚህ ውጣ እያልን ሰውን ስናባርር እግዚአብሔር እንዲህ ይላል ሙሴ ዘፍጥረት 15:1 ላይ እግዚአብሔር ተዋጊ ነው በሉ እስቲ። ስሙም እግዚአብሔር ነው። እግዚአብሔር አምላክ ይዋጋል። እኛ ሰውን ስንገፋ ስናስወጣ ከቤት አትውጡ የሚል ሕግ ደግሞ መጣ። በምን? በኮቪድ። ስለዚህ ሰውን እንዳንገፋ፣ ሰውን ስንገፋ መድኃኔዓለምን ነውና ምንገፋው፣ እግዚአብሔር አምላክ ከዚህ ይሰውረን። ስለዚህ ሊቃውንት አባቶች ስላሉ ቀጥታ የዕለቱን መርሃ ግብር እኔ ኃጢአተኛ ልጁና እንዲሁም የደብሩ ስብከተ ወንጌል በሁለት ሆነን እየተፈራረቅን እንመራለን። የዕለቱን ቃለ ወንጌል የሚመግቡንን አባቶቻችን የሚጋብዙን ግን እጅግ የምንወዳቸው አባታችን የዚህ ደብር ዋና አስተዳዳሪ ክቡር መላከ ፀሐይ መምህር ዮሐንስ ታደሰ ይሆናሉ። ለእሳቸውና ለመንፈስ ቅዱስ አውደ ምሕረቱን እለቃለሁ። ሁላችሁም አይምሯችሁን ሰብስቡ። እግዚአብሔር አምላክ ሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት፣ የደናግል የመነኮሳት የቅርብ ወዳጆች፣ በወደደንና ባከበረን እንደ በደላችን ሳይተወን ወደዚህ ቅድስና ቦታው ላይ መጥተን ስሙን እንድንጠራ ባደረገን በአምላካችን በመድኃኔዓለም ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ስለዚህ ደረሳችሁ? ልዑለ ባሕርይ ክርስቶስ በሰማይ በደቂቀ መላእክት በምድር በደቂቀ አዳም ሲመሰገን የሚኖር ዛሬም ለዘላለሙም ስሙ የተመሰገነ ይሁን። እንግዲህ እስኪ አንድ ሰው እንኳን ክህነት ያለው ይቅርና ምዕመን እንኳን አተን እዚህ እንጨነቅ የነበርን ሰዎች ስንት አለቃ ነው የተጠራላችሁ? ስንት አባቶች ናቸው እዚህ ያለው ቀርቦ የሚባርኳቸው ከታቦቶች ጋር ስንቶች ናቸው? እያያችኋቸው ነው አይደል? እኛ በዚህ ቦታ ብዙ ችግር ጭንቅ አይተንበት ሰው አተን ሰው ርቦን በጣም ተቸግረን ነበረ። ዛሬ ደግሞ እግዚአብሔር የተመሰገነ ይሁን አባቶችን አግኝተን እየተባረክን እናንተም እየተባረካችሁ ነውና ከፍ አድርጋችሁ እግዚአብሔርን ከልብ አመስግኑት። ከዚህ በተረፈ የተከበሩ መልአከ አርያም ዋለልኝ የአዲስ አበባ ሀገረ ስብከት የሐዋርያዊ ተልእኮና የስብከተ ወንጌል ማስፋፊያ ኃላፊ አባታችን፣ የተከበሩ መልአከ ታቦር መምህር መሰረት የቦሌ አራብሳ ደብረ ፀሐይ ምስራቀ ፀሐይ ቅዱስ ሚካኤልና ቅድስት ቤተክርስቲያን ቅድስት ኪዳነ ምሕረት አስተዳዳሪ፣ የተከበሩ መምህር ተፈሪ የቦሌ አራብሳ ሰፈራ ቅድስት ማርያም አስተዳዳሪ፣ የተከበሩ መምህር ምስጋናው የቦሌ አራብሳ በኬ እግዚአብሔር አብ አስተዳዳሪ፣ የተከበሩ መላከ ምሕረት መምህር ዘራ ዳዊት የቱሉ ድምቱ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ የተከበራችሁ ሁላችሁም በዚህ ቦታ ላይ ሌሊቱን ሙሉ እንደ መላእክት ሳትደክሙ ቆማችሁ በመላእክት አምሳል ስታገለግሉ ያደራችሁ አምላካችሁ በአምላካችሁ ፈቃድ እዚህ ይህን ረጅም ቦታ ውጣ ውረድ ያለበት ቦታ በጨለማም በፀሐይም በውርጭም መጥታችሁ እግዚአብሔር ፈቅዶላችሁ የበረከቱ ተሳታፊ ሆናችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ምእመናን፣ ምእመናት እንግዲህ በወደደና ባፈቀረ ፈጣሪያችን ኢየሱስ ክርስቶስ መጀመሪያ ላይ እንደጠቀስኩት ስሙን እንድንጠራ ባደረገን በሱ ምስጋናዬን እያቀረብኩኝ እኔ ከዚህ በኋላ ሰዓት ላለመፍጀት በዚህ ትልቅ ቦታ ላይ ፈዋሽ አዳኝ የሆነ ቦታ ላይ አባቶች ተገኝተው ለባረኩን ለእግዚአብሔር ደግሜ ምስጋና አቀርባለሁ። አመስግኑልኝ። ያው ሰባኪያነ ወንጌሉ አሉ፣ ሌሎችም አባቶች አሉ፣ ያስተምሩናል። የቅዳሴ ሰዓትም ስለሚደርስብን የዕለቱን ትምህርት የሚሰጡን የሚባርኩን መልአከ አርያም ዋለልኝ ይሆናሉ። ወደ እሳቸው ነው የምወስዳችሁ። ብዙ ነገር አናበዛም፣ አናሰለቻችሁም። ቅዳሴም አለ ታስቀድሳላችሁ። አሁን ሰዓቱን ሳልጎትት ወደ እሳቸው ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ መምህር ዮሐንስ የዚሁ ታላቅ ደብር አስተዳዳሪ፣ ክቡራን የገዳማት አድባራት አስተዳዳሪዎች፣ ስማችሁ በደብሩ ዋና ኃላፊ የተጠራ ሁላችሁ በየማዕረጋችሁ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቻችን፣ የተዋሕዶ ቅድስት ቤተ ክርስቲያን እምነት ተከታዮች እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? እቼም እግዚአብሔር ይመስገን ብለን እንድናመሰግነው ስለፈቀደ ነው እንጂ ባይፈቅድ ኖሮ በምንም እሳቤ ሰው ሆነን ራሱ መፈጠር አንችልም ነበር። እኔ ከማረሳው አንዱ ትልቁ እግዚአብሔር ሲፈጥር ፍጥረታትን ሲያዘጋጅ ከፍጡራኑ ሁሉ ሰው ከሚባለው መስፈርት አካባቢ እንዲወለድ ስላደረገኝ አልረሳውም፣ ዘወትር አመሰግነዋለሁ። እናንተስ? ምክንያቱም መቀደስ፣ ማወደስ፣ መማር፣ ማስተማር፣ መቁረብ፣ መቅሰስ፣ መመላለስ፣ መጠየቅም መጠየቅም፣ መሾምም መሻርም፣ ማግኘትም ማጣትም ያን ከበሮ ወደዚህ አምጡት የሚቻለው ሰው ሰው ሆኖ ሲፈጠር ስለሆነ ዛሬ የምናከብረውን በዓል ከሰዎችም ለየት ያለ ሰው ታላቅ ሰማዕት የቅዱስ ጊዮርጊስን በዓል የምናከብርበት የድል በዓል ስለሆነ እኔንም እናንተንም ጠብቆ በአምላክነቱ ኃይል ለዚህ ሰዓት ስላደረሰን ስላደረሳችሁ ለእግዚአብሔር ክብር ምስጋና ይሁንላችሁ። አመስግኑ። የድንግል ማርያም አማላጅነት፣ የሰማዕታት ታዳጊነት፣ የቅዱሳን ጸሎት እንዳይለየን እግዚአብሔር ይርዳን። አሁን ሰዓታችን 5 ሰዓት ከሩብ ነው። እስከ 6 ሰዓት ከ10 እንቆያለን። ይችን አንድ ሰዓት ወይም ደግሞ 45 ደቂቃ በፍቅር ሆነን በአንድነት ሆነን ጆሮአችንን ለእግዚአብሔር ቃል ሰጥተን እግዚአብሔርን ልንሰማ ልናዳምጥ ይገባል። የተሰበሰብንበት ዋናው ዓላማ የጸደቁትን አይተን ለመጽደቅ፣ የሰማዕትን ገድል ሰምተን ለመጋደል፣ ከአጋንንት ጋር ከሰይጣናት ጋር ታግለን ለመጣል እንጂ ለመውደቅ ስላልሆነ እንድናሸንፍ መድኃኔዓለም ይርዳን። ምስክሮችህ በሉ እስኪ። ኧረ በአንድ ድምፅ ተናገሩ። ምስክሮችህ ድንቆች ናቸው። ምስክሮችህ ድንቆች ናቸው። ምስክሮችህ ድንቆች ናቸው። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ምን አልኩኝ እናቴ? ምንድን ነው ያልኩት? ጃንጥላ የያዙት ለምን ይሄዳሉ እንዴ? አይደለም፣ ይሰማሉ። ተው እንጂ ይሰማሉ በደንብ። የማይሰማ ነፍስ የለም። ነፍስ የማትሰማው የእግዚአብሔር ቃል የለም። ማዳመጥ ብቻ ነው። ሰው ሊሰማ የሚችለው ሲያዳምጥ ነው። ቋንቋም ሊለምድ የሚችለው ሲያዳምጥ ነው። የግዕዝ ቋንቋ ብቻ በሚነገርበት ጊዜ ቅዳሴውን ነፍስ አትሰማም ማለት ነው። አሐዱ አብ ቅዱስ በአማርኛ ተዚሞ ያውቃል? ቆመን አይደል የምናስቀድሰው? ነፍስ ስለምትሰማ ነው። የማትሰማ ነፍስ ስለሌለች ሁላችሁም እንድትሰሙ ነው። ቃሉን የምናገኘው በመዝሙረ ዳዊት መዝሙር 118 ቁጥር 129 ላይ ነው። ተናጋሪውም ልበ አምላክ ዳዊት ነው። ቃሉ እንዲህ ይላል፣ ምስክሮች ድንቆች ናቸው ነው የሚለው። ምስክር ማለት ሰማዕት ማለት ነው። ምስክር ማለት ጌታ እግዚአብሔር የደረሰበትን ጽዋ መከራ፣ ፈተና ተቀብሎ ስለ እውነት ተናግሮ ስለ እውነት መስክሮ ከእውነት ራቅ ሳይሉ ሰይጣናትን ዲያብሎስን ዲያብሎስ ያደረባቸውን ሰዎች ሐሳብ አልቀበልም ብሎ እግዚአብሔርን አምኖ በእግዚአብሔር የሚጠራ የሚሞት አካል ማለት ነው። ስለዚህ ምስክሮችህ ምንድን ነው አለ? ድንቆች ናቸው አለ። አሁን ምስክሮች ስንል ብዙዎች ናቸው ያሉት፣ እነ ቅዱስ እስጢፋኖስ፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ጊዮርጊስ፣ ሌሎቹም ሰማዕታት፣ ጻድቃኑም፣ ደናግሉም፣ መነኮሳቱም ስለ እውነት የሚሞቱ በቅርብ ጭምር ሃይማኖታችንን አንክድም ብለው በሀገር ውስጥም በሀገር ውጭ ስለ ሃይማኖታቸው ሰማዕትነት የተቀበሉ ሁሉ ድንቆች ናቸው ከሚለው ይካተታሉ። ስለዚህ ሰማዕታት እኔ ብቻ ምስክር የሚሉ አይደለምና እኛም በጾም ብንጋደል፣ በጸሎት ብንጋደል፣ በፍቅር ሆነን ብንጾም፣ ብንጸልይ፣ ብንሰግድ፣ በጉልበታችን የቤተ ክርስቲያንን ስራ ብንሰራ፣ መባ ብናቀርብ፣ አሁን ፈታኝ በሆነው የኑሮ ውድነት ሰው ለሰው በጨከነበት ጊዜ ለእግዚአብሔር መልካም ነገር ብናደርግ ይሄ ራሱን የቻለ ምስክርነት ነው። ስለዚህ በዚህ ርዕስ በዚህ መነሻነት እንደ መግቢያ ተጠቅመን ስለመጣንበት በዓል ከልዩ ልዩ የመጽሐፍ ቅዱስ ክፍል እያወጣን እስከ 6 ሰዓት ከ10 ድረስ እንቆያለን። ለሁሉም እኔ ቆሜ እናንተ ቁጭ ብላችሁ የሚያስተምረን፣ የሚነግረን፣ የሚመክረን፣ የሚያስተዳድረን፣ የሚመራን እግዚአብሔር ስለሆነ ቃለ እግዚአብሔርን ለመስማት የተዘጋጃችሁ እንድትሆኑ መድኃኔዓለም እናንተንም እኔንም ይርዳን። አሜን በሉ። ምስክሮችህ ድንቆች ናቸው። የድንግል ማርያም አማላጅነት፣ የሰማዕታት ታዳጊነት ሁል ጊዜ አይለይም። አሁን ዛሬ ያለንበት ጥር ወር ነው። ይሄ ወር ዘመነ አስተርእዮ፣ ዘመነ ጥምቀት፣ ዘመነ ልደት፣ ዘመነ ምሕረት፣ ዘመነ ይቅርታ፣ ዘመነ ፍቅር ይባላል። ዘመነ ጥጋብም ነው። በጥር ወር ረሃብተኞች ይቀንሳሉ። በኢትዮጵያ በተለይ በሀገራችን ሰርጉ፣ ተስካሩ፣ ልዩ ልዩ ድግሱ በጥምቀቱ በዓል፣ በልደቱ በዓል፣ በቃና ዘገሊላው ሰዎች ታጥቀው ገንዘባቸውን ለእግዚአብሔር የሚሰጡበት፣ ስለ ነፍሳቸው የሚያበድሩበት ወር ስለሆነ የጥር ረሃብተኛ የለውም። ረሃቡን በስጋ ብቻ አይደለም፣ የእግዚአብሔር ቅዱስ ቃልም የሚዘራበት፣ የምስራች የሚበዛበት፣ ደስታ የሚበዛበት፣ ሰዎች ጥንድ የሚሆኑበት፣ ጋብቻ የሚመሰርቱበት፣ የሚፈራረሙበት፣ የሚቆርቡበት የተሻለ ጥሩ ዘመን ነው። ይህንን ዘመን የሰጠን አምላካችን ክብር ምስጋና ይግባው። እንግዲህ በመጽሐፍ ቅዱሳችን ቅዱሳኑ ሰማዕታቱ ሞትን ይደፋፈሩታል፣ ሞትን ዝቅ ያደርጉታል። ሞት ለነሱ እንደ ጨዋታ ነው፣ እንደ ሰርግ ነው፣ እንደ ደስታ ነው። ሞትን አይፈሩትም። እግዚአብሔርን ያከበረ ከእሱ ጋር የኖረ ሊታረድ፣ ሊገደል፣ ሊሰቀል፣ ሊገረፍ በሚሄድበት ጊዜ ወደ ሰርግ ቤት እንደሚገባ ነው የሚቆጥረው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ሊሰቀል ሰዎች በያዙት ጊዜ በጎተቱት ጊዜ ሲጸልይ ጌታዬ አምላኬ እግዚአብሔር ሆይ፣ ወደ አምላኬ ወደ አምላካችሁ ስለሚል፣ ወደ ጌታዬ ወደ ጌታችሁ፣ ወደ አባቴ ወደ አባታችሁ ሂዱና ይላል። ወደ አባቴ ወደ አባታችሁ አርጋለሁ ይላል። አርጓል ብላችሁ ተናገሩ ይላል መጽሐፍ ቅዱስ። ስለ አንድ በዓል ስንነጋገር የበዓሉ ባለቤት ከሆነው ይልቅ የበዓሉ ምክንያት የሆነውን ሰማዕት ስለፈጠረው እግዚአብሔር መነጋገር ተገቢ ነው። ሰው የውጭ በሩን ሲከፍት ነው የውስጡ በር የሚገኘው። እውነተኛው በር ደጃፍ ክርስቶስ ኢየሱስ ነው። አባት ሆይ ይቺ ጽዋ ከኔ ትለፍ ነው ያለው በደስታ።
ክብር ምስጋና ይሁን። ምንድን ነው? ምንድን ነው? ክብር ምስጋና ይሁን። አሁኑኑ 17 ሰዎች ተፈውሰዋል። እሺ፣ የእግዚአብሔር ልጆች፣ አንድ ጊዜ የእግዚአብሔር ልጆች፣ የእግዚአብሔር ልጆች አንድ አመስግኑ። እንግዲህ ተመጣጣኝ አንድ ጊዜ ሁሉም መንፈስ ጸጥ እንድትል አዝዣለሁ። ጸጥ በል፣ ጸጥ በል፣ ጸጥ በል፣ ጸጥ በል፣ ጸጥ በል። ሁሉም ክፉ ሀሳብ ሁሉ በሰማዕቱ በቅዱስ ጊዮርጊስ ጸጥ እንድትል አዝዣለሁ። እንደገና ማለት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቢረዳን ለየካቲት ጊዮርጊስ ዕለት ወይም አሁን የጥር ሁላችሁም እንደማመጥ የሰማችሁ ነው። ጥር 23 ቀን ሁላችሁም እዚህ አላችሁ። ሁላችሁም እዚህ አላችሁ፣ እዚህ ትመጣላችሁ። የሰማችሁ ነው። ሁላችሁም እጃችሁን አውጡ። የምትመጡ እጃችሁን አውጡ።
የጥር 23 ቀን የምትመጡ እጃችሁን አውጡ። የካቲት 23 አሁን የፊታችን የጥር አሁን የፊታችን የሰማችሁ ነው። ጥር 23 ምን ቀን ነው? ምን ቀን ነው? ሰኞ።
ሰኞ ቀን።
ሰኞ ጥር 23 ቀን በዚህ ቦታ ላይ ሰማዕቱ ቅዱስ ጊዮርጊስ በፈቀደ ሁሉም ሕመምተኛ በሽተኛ የሚፈወስበት፣ ሰማዕቱ ቅዱስ ጊዮርጊስ ነፃ ሊያወጣችሁ ቀጠሮ የያዘበት ቀን ስለሆነ ሁላችሁም እንድትመጡ አዝዣችኋለሁ። እግዚአብሔር ይመስገን። አዎ፣ ሁላችሁም በመላ አዲስ አበባ በሀገር ውስጥና በሀገር ውጭ የምትገኙ ኢትዮጵያውያን ኦርቶዶክስ እምነት ተከታዮች ልጆቻችን፣ አሁን የምንገኘው በዚህ በአራብሳ ምስራቀ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ነው። በዚህ ቦታ ላይ በዛሬው ቀን ከ319 ያላነሱ ድውያን የተፈወሱበት ቀን ነው። ባላችሁበት የቅዱስ እግዚአብሔር አብ የሰማዕቱ የቅዱስ ጊዮርጊስ በረከት አይለያችሁ። በያላችሁበት እግዚአብሔር ይባርካችሁ። የአራብሳ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ላይ ነው የምንገኘው። በዛሬ ቀን ከ300 ያላነሱ በመጻጉዕ ደዌ፣ በሰይጣን፣ በጠላት፣ በከሳሽ ዲያብሎስ፣ በመተት ተይዘው የነበሩ ሁሉ የተፈወሱበት ቀን ስለሆነ ሁላችሁ እንኳን ደስ ያላችሁ። እዚህ ያላችሁ እግዚአብሔርን አመስግኑ። ስለዚህ በአዲስ አበባ የምትገኙ ሁላችሁም፣ አዎ፣ በአዲስ አበባ የምትገኙ ሁላችሁም በዚህ ቦታ ላይ ጥር 23 ቀን የሚቀጥለው ሳምንት ሰኞ ተገኝታችሁ በጸበሉ በዚሁ ቦታ ላይ ተጠምቃችሁ ቅባ ቅዱስ በመቀባት ጸበል በመጸበል እነሆ የእግዚአብሔርን በጎ ስራ፣ የእግዚአብሔርን ድንቅ ስራ ታዩ ዘንድ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። የደብሩ አካውንት ቁጥር በዚህ በዩቲዩብ የምትከታተሉ ሀገር ውስጥም ሀገር ውጭም ያላችሁ የኢትዮጵያ ንግድ ባንክ ቦሌ አራብሳ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን የሰበካ ጉባኤ ጽሕፈት ቤቱ አካውንት ነው። የኢትዮጵያ ንግድ ባንክ 10398117712። እደግመዋለሁ፣ 10398117712። ይሄ የቦሌ ህዝበ ክርስቲያኑ በአውደ ምሕረት በርካታ ምዕመናን የገዳማት አድባራት አስተዳዳሪዎች በተገኙበት ታቦታቱ ወጥቶ እነሆ ለብዙ ዘመናት ታመው የነበሩ ፈውስ ያገኙበት ቀን ስለሆነ የገዳማት አድባራት አስተዳዳሪዎች ተገኝተዋል። እነሆ ክብር ምስጋና ለእግዚአብሔር። ሁላችሁም አመስግኑ። ከደዌያችሁ የምትፈወሱ ሁላችሁም አሁን አንዳንድ ሺህ ብር፣ አንዳንድ ሺህ ብር 30 ሰው ከእናንተ እፈልጋለሁ። የሰማዕቱ የቅዱስ ጊዮርጊስ ወዳጅ የሆነ 1000 ብር የማመጣችሁ ብቅ የሚያደርግ፣ በነፍስ በስጋ እግዚአብሔር ይጠብቀኛል የሚል እስቲ እጁ ብቅ የሚያደርግ አንዳንድ ሺህ ብር የምታመጡ፣ እሺ፣ አንዳንድ ሺህ ብር የምታመጡ አሁን 80 ወይም 79 ኩንታል ሲሚንቶ ያስፈልጋል፣ ብረት ያስፈልጋል፣ ቆርቆሮ ያስፈልጋል፣ ገንዘብ ያስፈልጋል። ጸበል ቤቱ እየተሰራ ነው። አውደ ምሕረቱ እየተስተካከለ አይደለም። ዙሪያው በረንዳው መሰራት ይፈልጋል። የሲሚንቶ፣ የአሸዋ፣ የጠጠር፣ የድንጋይ ችግር አለ። ሁላችሁም ቃል የምትገቡ ወደዚህ። እሺ፣ እናታችን መጥተዋል። ቶሎ መዝግብ። ሌላም እየመጣ እግዚአብሔር ቆሟል። መድኃኔዓለም ይናገራል። ሰማዕቱ ቅዱስ ጊዮርጊስ እናንተ ጋር ይሁን። አሜን በሉ። አዎ፣ አለማመን ይራቅ፣ ስስት ከእናንተ ይራቅ። ከሴቶች እኔ 1000 ብር አመጣለሁ እባረካለሁ የሚል እጁ ብቅ የሚያደርግ አዝዣችኋለሁ። ከደዌያችሁ የምትፈወሱ፣ ቤታችሁ የሚባረከው።
እህተ ማርያም 2000 ብር።
እህተ ማርያም 2000 ብር ቃል ገብታለች። አሁን በዩቲዩብ እግዚአብሔር
ሱራፌል የደጓ ልጅ፣ አሻራ ወጣት ኦርቶዶክሳውያን ወይ ሱራፌል የደጓ ልጅ።
ሱራፌል የደጓ ልጅ ዩቲዩብ በዚህ እየተከታተላችሁ የምትገኙ ሁላችሁም በዚሁ እየጻፋችሁ የምታደርጉትን መልእክት እንድታስተላልፉልን እናሳስባለን። ሲሚንቶ ያስፈልጋል፣ አሸዋ ያስፈልጋል፣ ጠጠር ያስፈልጋል፣ ድንጋይ ያስፈልጋል። ክብር ምስጋና ለእግዚአብሔር። የምትመሰክሩ በዚህ በኩል እየመጣችሁ፣ በዚህም እየመጣችሁ፣ እሺ፣ 1000 ብር ወይም 1 ኩንታል የሚለኝ በዚህ በኩል በእናንተ፣ እሺ፣ የሰማዕቱ ወዳጆች ቃል የሚገባ ብር ይዞ የሚመጣ በጣም ጥሩ። አንዳንድ ብር፣ አንዳንድ 100 ብር ደግሞ አጋንንት ስለተቃጠለ፣ ሕሙማን ስለተፈወሱ አንዳንድ 100 ብር ሁላችሁ 50 50 ብር እያመጣችሁ መልክ ቶሎ ቶሎ። አዎ፣ ኃይለ ሥላሴ አሁኑ 1000 ብር፣ ሌላም እየመጣችሁ እግዚአብሔር ከእናንተ ጋር ይሁን። እኔ የቆምኩት እየሰማችሁ ነው። ይህን ሁሉ ሰው
በ23 እናስተናግዳለን። ረጅም ጊዜ ይዘን እነሆ ከቤተ መቅደሱ ቅባ ቅዱስ ትቀባላችሁ። እነሆ ከቤተ መቅደሱ ጸበል ትረጫላችሁ። ሰማዕቱ ቅዱስ ጊዮርጊስ ይፈውሳችኋል።
ፍሬሕይወት ፈለቀ።
ፍሬው ፈለቀ።
ፍሬሕይወት ፈለቀ።
ፍሬ ሕይወት ፈለቀ።
1000 ብር።
1000 ብር ቃል ገባለት። እግዚአብሔር ይመስገን። እንካ አንድ ወንድሜ 30 ወንድሜ 50 ሰው እየተረባረበ ነው። እነሆ አሁን በዩቱብ እየተከታተሉ። እሺ፣ የሚቀጥለው 1000 ብር ብሎ ታላቁ መላከ ምሕረት ዘርዓ ዳዊት ወንድማችን የቱሉ ድምጡ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና አስተዳዳሪ የድጓ አቋቋሙ ባለቤት አሁን 100 ብር ሰጥተዋል። ለወደፊት 1000 ብር አመጣለሁ ብለዋል። ክብር ምስጋና ለእግዚአብሔር ይሁን። ሁላችሁ ቸብ ቸብ ቸብ። እግዚአብሔር ይመስገን። አሁንም እየመጣ ነው። እግዚአብሔር ይመስገን። ወንድማችን እግዚአብሔር ይስጥልን። እግዚአብሔር ይባርክ። እግዚአብሔር ይቀጥል። እግዚአብሔር ይስጣችሁ። ወገኖቼ ሁላችሁ አንዳንድ ሺህ ብር የሚያመጣ፣ 500 ብር የሚያመጣ፣ 50 50 ብር እየተሳለማችሁ እራሳችሁን እያስዳሰሳችሁ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ሁላ እየመጣ በዚህ በኩል እያለፋችሁ ዛሬ ዝም ብትሉ እግዚአብሔር ዝም ይላል። ባትመለሱ እግዚአብሔር አይመለስም። ሁላችሁም እየመጣችሁ አንድ ወንድሜ አስካለ ማርያም 1000 ብር ሸብ አድርጉ፣ ሸብ አድርጉ። እግዚአብሔር ይመስገን። አመስግኑ፣ እግዚአብሔርን አመስግኑ። አንድ ኢትዮጵያ 100 ብር፣ አንድ 100 ብር አድርጉ። ማመልከቻ እየሰማችሁ ነው። ዛሬ ችግር የሌለበት አለ? ዛሬ መከራ የሌለበት አለ? ዛሬ ያልተራበ ያልተጠማ አለ? ዛሬ አዎ፣ እግዚአብሔር ይስጥልኝ ወንድሜ 500 ብር ክብር ይስጥልኝ። እግዚአብሔር ይባርክ፣ እግዚአብሔር ይቀድስ፣ እግዚአብሔር ይፍታ። ይወጣ ይባላል ወንድማችን 500 ብር እየመዘገብኩ። እሺ፣ ክብር ምስጋና ለእግዚአብሔር ይሁን። እስቲ ሁላችሁ አሁን እግዚአብሔር ቢረዳን ለ23 ትመጣላችሁ። ያኔ ታላቅ በዚህ ቤተ ክርስቲያን የድነት ቀን ይሆናል። ያኔ ታላቅ የሆነ ክብረ በዓል ይሆናል። ሁላችሁም እግዚአብሔርን አመስግኑ። ያለ ጌታ እግዚአብሔር ማን አለ? ያለ መድኃኔዓለም ማን አለ? መድኃኔዓለም ከሁላችን ጋር ይሁን። አሜን በሉ፣ አሜን በሉ። እግዚአብሔር ይባርካችሁ። አንዳንድ ሺህ ብር እየመጣ ቃል የሚገባልኝ አሳልፉ። አንዳንድ ሺህ ብር፣ 500-500 ብር፣ አንዳንድ ኩንታል ደግሞ የሚገባ ይኸው ወንድሜ እየመጣ ነው። ቶሎ ቶሎ መዝገብ። እሺ፣ በ23 እኔ እግዚአብሔር ይህን ታምር ያሳየን፣ ክብር ምስጋና ይድረሰው። አዎ፣ የታመሙ ተፈወሱ፣ የማያዩ አዩ፣ ዕውራኑ በሩ፣ ለምጻሞቹ ነጹ አለና ወንድሜ ለ23 አልቀርም፣ ለፊታችን መጥቼ የበለጠውን ታምር አያለሁ ብሎ 2000 ብር ቃል ገባ። እግዚአብሔር ይመስገን። 2000 ብር አመስግኑ። እሺ፣ ሌላስ፣ ሌላስ፣ ሌላስ? አዎ፣ በጉን አምጣው፣ አምጣው። በጉ ስለት ከሆነ አምጣው። እሱ በዚህ ምንድን ነው ስለት? ዕጣ የሚወጣ ነው። እንደው ዕጣ የሚወጣለት ለነገ እንደው። እሺ፣ ዕጣ ነው እሱ። እሺ፣ ሌላ ሌላ ደግሞ። እሺ፣ እግዚአብሔር ይስጥልኝ። አወቀ ደምሴ እባላለሁ ብሎ፣ አዎ፣ አስራቴን ለ23 የፊታችን አወቀ ደምሴ፣ ክብር ምስጋና ለእግዚአብሔር ይሁን። 2000 ብር ቃል ገባ። 2000 ብር ቃል ገባ። እየመጣ ነው። አምጣው ዝም ብለህ። ዕጣ የወጣ ነው 582። አንደኛ ዕጣ 582 ወጥቷል። መውሰድ ትችላላችሁ። 582። ሁለተኛ ዕጣ 53 ቁጥር ሁለተኛ ዕጣ። አንደኛው ዕጣ 582 ብያችኋለሁ። ሶስተኛው ዕጣ 680 ወጥታ አንተታችሁ መስጠት ትችላላችሁ። ክብር ምስጋና ለእግዚአብሔር። አሁን ፍጹም 500 ሰጥቷል። ሁላችሁ ተረባረቡ። ሸብ ሸብ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይምጣ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እየመጣችሁ ለዚህ ያደረሰን፣ ለመባረክ ያደረሰን 500-500 ብር፣ አንዳንድ ሺህ ብር፣ አንዳንድ ኩንታል፣ አንድ መኪና አሸዋ፣ አንድ መኪና ጠጠር የሚል ካለ መምጣት ይችላል። ከሀገር ውስጥም ከሀገር ውጭም ያላችሁ ይህን የምትከታተሉ ወገኖቼ ሁላችሁ ለዚህ ቤተ ክርስቲያን ቦሌ አራብሳ ደብረ ፀሐይ፣ ቦሌ አራብሳ ደብረ ፀሐይ ቅዱስ ጊዮርጊስ በኬ አካባቢ የረር በር በኬ እሱ ጋር ነው። ከዚህ ከዘንባባ በዓታ ማርያም ቤተክርስቲያን ጎን ወይም ከምስራቀ ፀሐይ ቅዱስ ሚካኤል ቤተክርስቲያን ጎን በቦሌ ክፍለ ከተማ አራብሳ ይባላል። እግዚአብሔር አራብሳ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ስለሆነ ታላቁ የምስራቀ ፀሐይ ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ መልአከ ታቦር መሰረት ጥበቡ አሁን ያላቸውን ለወደፊት እታዛለሁ፣ ግድ የለም ለዚህ ቤተክርስቲያን የማይሆነው ነገር የለም ብለው 100 ብር ሰጥተዋል። እግዚአብሔር አመስግኑ፣ እግዚአብሔር አመስግኑ። የተወደዳችሁ እግዚአብሔር ልጆች የሚካኤል
አሸንፈህልኝ እኔ
ሚካኤል ቤተክርስቲያን ለማሳደግ በዚሁ ጥሪዬን አስተላልፋለሁ። በጉልበት፣ በገንዘብ፣ በሁሉም ነገር የቅዱስ ሚካኤልን ቤተክርስቲያን በጋራ ሆነን አብረን ተያይዘን እጅ ለእጅ ተያይዘን በየወሩ የሚካኤል ምሳ ስለምንገኝ እዛም ደግሞ ታላቅ ጸሎት ስላለ እንሰራለን ማለት ነው። ህዝቡንም ይዘው መጥተዋል። አለቃውም አሉ። የደብሩ ሂሳብ ክፍል ቁጥጥር ክፍል አይቻቸዋለሁ። አዎ፣ የካቲት ኪዳነ ምሕረት ደግሞ በከፍተኛ ሁኔታ በደማቅ ትከበራለች። እዛ ቦታም ታላቅ ፈውስ ይሆናል። እግዚአብሔር በቤታችሁ ውስጥ እንድትባረኩ መድኃኔዓለም ይርዳችሁ። አሁን ከእናንተ የምጠይቀው ደክሞኛል፣ እኔ ወንድማችሁ፣ ልጃችሁ፣ አባታችሁ እስካሁን አድክሜያችኋለሁ። ድካሜ ይወገድ ዘንድ አሁን ከእናንተ 30 ሰው ነበር ያልኩት፣ ልቀንሰውና ግማሽ አድርጌ 15 ሰው ትመጣላችሁ ወደዚህ። 15 ሰው በዚህ ትመጣላችሁ። ሴቶች አሁን ጤና ስለሆን ነው። ጤና ባትሆኑ ግን ከቤት ትወጣላችሁ። ጤና ባትሆኑ ግን ሐኪም ቤት ትሄዳላችሁ። ጤና ባንሆን ግን እግር የሚቆረጠው መርፌ እየተወጋን ነው። እግር የሚቆረጠው ገንዘብ እየከፈልን ነው። ወገኖቼ ኦፕሬሽን የምንሆነው ገንዘብ እየተከፈለ ነው። ከዛ ሁሉ ሰው ሆኖ ባለጤና ያደረጋችሁ እግዚአብሔር ክብር ምስጋና ለእሱ ይሁን። እየመጣ የሚመጣ ይታየኛል። ዝም ብሎ ቃል የሚገባ አንዳንድ ሺህ ብር፣ 2-2 ሺህ ብር ቃል የምትገቡ ወንድሜ እየመጣ ነው። እግዚአብሔር ይመስገን። ይህ ወንድሜ አሁኑ መጥቶ 400 ብር ሰጠኝ። ስጥልኝ። እስኪ በዚህ እየመጣ ነው። አሁን እንግባባ። ለዛሬ ቀን ማመልከቻ ለሰማዕቱ ለቅዱስ ጊዮርጊስ ሰላም ስጠኝ። 1000 ብር አመጣለች። ወለተ ጻድቅ 1000 ብር እግዚአብሔር ይስጥልን። እና ሁሉም እየመጣ ዛሬ ተባረኩ፣ ዛሬ ተቀደሱ በእግዚአብሔር። እሺ፣ በዚህ በኩል የምትመዘገቡ ቃል የምትገቡ አሁን ያላችሁ፣ አዎ፣ እየመጣችሁ እየመጣችሁ በስተመጨረሻ ላይ እዚህ የታመመ ሁሉ ዛሬ አንድ ሰው ሳይፈወስ ወደ ቤቱ አይመለስም። ደስ ይበላችሁ፣ ሁሉም ይፈወሳል። ዛሬ እዚህ የምታዩት በቁጥር በጣም ብዙ የሆነ ሕዝብ እየተፈወሰ ነው። አብዛኛው ሳያውቁት ወደ መናፍቃን አዳራሽ ሄደው የነበሩ ከመናፍቃን አዳራሽ የተመለሱ ዛሬ አምነው በክርስቶስ ኢየሱስ በቤተ ክርስቲያናችን ትምህርት በኦርቶዶክስ ተዋሕዶ እምነት ያመኑ ስፍር ቁጥር የላቸውም። ደስ ይበላችሁ። በአራብሳ ቦሌ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ኢአማንያን ያመኑበት፣ ከመናፍቃን አዳራሽ የተመለሱበት፣ ከአሕዛብነት የተጠመቁበት፣ ከደዌያቸው የተፈወሱበት ዕለት ነው። ደስ ይበላችሁ። ክብር ምስጋና ለእግዚአብሔር ይሁን። የአቡነ ኪሮስ ጽላትም እዚሁ ቤተ ክርስቲያን ስላለ፣ ጽላታቸው ስላለ መካኖች እየወለዱ መንታ ወልዳ አንዷ ሆዷ በሽተኛ ነች ተብላ እንደዚህ እድሜ ልክ እርጉዝ ሆና የምትኖር የነበረ ከሆዷ እባብ ወጥቶ እባቡ ከተወገደ በኋላ ልጅ ወልዳ ጸንሳ ልጇን አዝላ መጥታ ለአቡነ ኪሮስ አስራት አድርጋ ደስ ይበላችሁ። አንድ ወንድሜ አስራት ለአቡነ ኪሮስ ማኅፀኗ ለምልሞ ጉድ ያለ ጉድ ያረገዘችው ጉዱ ተወግዶ ልጅ ወልዳ የመጣችበት ደብር ነው። ደስ ይበላችሁ። ክብር ምስጋና ለእግዚአብሔር። እየመጣችሁ ሁላችሁ አሁን ከእናንተ 15 ሰው በዚህ በኩል 1000 ብር የሚያመጣልኝ እጁ ብቅ የሚያደርግ አንድ ሰው ብቻ፣ አንድ ሰው የለም። እሺ፣ 500 ብር፣ 500 ብር አንድ ኩንታል የሚገዛ በዚህ በኩል 500 ብር፣ በዚህ በእናንተ በኩል ደግሞ ከሴቶች 500 ብር የሚያመጣ እጁን ብቅ የሚያደርግ የበረከት ሰው ቶሎ እጁን ብቅ የሚያደርግ ካለ ቶሎ እጁን ብቅ አድርግ። አሁን ወንድሜ በየቦታው ስልክ እየደወለ ነው። እግዚአብሔር ይባርክልን። 20,000 ብር፣ ማነው 20 ኩንታል ሲሚንቶ፣ 2,000 ብር፣ 5,000 ብር እያለ መከራ የሚያየው የቤተ ክርስቲያን ፍቅር ይዞት ስለሆነ ነው። በሉ ሁላችሁ ታላቁ አባታችን መልአከ ብርሃን አዎ፣ የቦሌ አራብሳ ቅድስት ማርያም ላይ መግቢያችን የሰፈራ ቅድስት ማርያም ቤተ ክርስቲያን መልአከ ብርሃን አባታችን ለሚቀጥለው ለ23 500 ብር ልካለሁ ብሏል። እንዲህ ታላቅ አባት ክብር ምስጋና ለእግዚአብሔር፣ ክብር ምስጋና። ወለተ ማርያም በ23 የጊዮርጊስ ዕለት
ብዙ ጥያቄ ያለች ጥያቄ ሁሉ መልስ ያገኛል። ክብር ምስጋና ለእግዚአብሔር ይሁን።
10 ኩንታል ሲሚንቶ።
አሁን በዚሁ ወንድማችን ዩቲዩብ ማን?
ፍቅር ተማሪያም።
ፍቅር ተማርያም 10 ኩንታል ሲሚንቶ ቃል ገባች። ክብር ምስጋና ለእግዚአብሔር ይሁን። 10 ኩንታል ሲሚንቶ የቀደመ ወንዶች ወንዶች አታሳፍሩ። ሴቶች ቀደሟችሁ። 1000 ብር አለች። በዚህ ስሞትላችሁ ከወንዶች ውስጥ 1000 ብር ብሎ እንደሚያሳፍርልኝ ሴቶች ብቻ እየሰጡ ወንዶች ስስታሞች ለምን እንባላለን? ከእናንተ ውስጥ እስኪ 1000 ብር ቃል የሚገባ ቶሎ ብቅ የሚያደርግ ለዛሬ ወር ወይም ደግሞ ለነገ ለፊታችን ለ23 ቶሎ ከወንዶች ገብረ ማን ነው ስምህ? ገብረ ገሌ ነኝ እያሉ በዚህ በኩል ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን።
እግዚአብሔር ከሁላችን ጋር ይሁን። ተረጋጉ። እሺ፣ በ23 ሁሉም ሰዎች በአጠቃላይ ይፈወሳሉ። እግዚአብሔር ከሁላችን ጋር ይሁን። 1000 ብር ቃል የሚገባ የለም ከእናንተ ውስጥ? እሺ፣ 1000 ብር የላችሁ፣ 5000። እሺ፣ ለእናት እና በእናትህ እንደው ዛሬ እንደው ሴቶች እየመሩ ነው ያሉት። በእውነቱ ሴቶች ደግሞ ተዘጋጁ። ሴቶች አሁን በዚህም ከመጣ ነው። ኧረ እባካችሁ እዚህ ያላችሁ ከመጣ ተዛዝታችሁ ቁሙ። እሺ፣ እግዚአብሔር ይባርክ ልጄ፣ እግዚአብሔር ይባርክ፣ ጸጋ እግዚአብሔር አይለይ። እራሳችሁንም እያስዳሰሳችሁ አሁን እግዚአብሔር ይመስገን ብዙ ጥያቄ ያለው እግዚአብሔር ጠላቶችን ይቀንስልኝ። እሺ ወንድሜ ተመዝገብልኝ። 1000 ብር ቃል ገባ። እግዚአብሔር ይመስገን። ወንዶች ናችሁ። ድሮም ወንድ ስስት የለው፣ ወንድ ስስት የለው። ሴቶች ወንዶች ናቸው አሁን በጣም እየመሩ ያሉት እንዳታወሩ። ሴቶች 500 ብር ወይ 1000 ብር በላ ነው። አሁን ወደዛ ነው ከሴቶች አንድ አንድ እግዚአብሔር ወይ 500 ብር ወይ 1000 ብር። እሺ የመጣችሁ ሴቶች ቶሎ ብቅ የሚያደርግ
አዜብ፣ አዜብ ነው የሚለው። ሊሳ፣ ሊሳ አዜብ።
ወይዘሮ አዜብ፣ አዜብ የእግዚአብሔር ልጅ አዜብ 1500 ብር ቃል ገብታለች።
ሌላም አለ፣ surprise አለ፣ surprise አለ።
Surprise አለ ሌላ። እህቴ እግዚአብሔር ይባርክሽ፣ እግዚአብሔር ይቀድስሽ፣ እግዚአብሔር ሀሳብሽን ይሙላልሽ። አንድ 200 ብር ሰጣለች። ሌላ አዳምጡ።
ማህሌት፣ ማህሌት 5000 ብር።
ማህሌት፣ ማህሌት የምትባል እህታችን አሁን 30,000 ሰው እያየው ነው፣ እየተላለፈ ነው። ተመልካች 30,000 ሰው በዚህ ደቂቃ ውስጥ 30,000 የሆኑ ሞባይሎች ከሀገር ውስጥ ከሀገር ውጭ አውሮፓ፣ እስያ፣ አረብ ሀገራት፣ ኢትዮጵያ ውስጥ 30,000 ሰው እየጎበኙት ነው ያሉት። ማህሌት 5000 ብር ለቅዱስ ጊዮርጊስ፣ 5000 ክብር ምስጋና ለእግዚአብሔር ይሁን። አመስግኑ።